ክቡር ጠቅላይ ሚኒስትር፣ በኮሪደር ልማቱ በታቀፉ አካባቢዎች በዝቅተኛ የንግድ እንቅስቃሴ ተሰማርተው የነበሩ ዜጎች ለከፋ ችግር እንዳይዳረጉ መልሶ በማቋቋም ረገድ የተሰራ ስራ ካለ ለምክር ቤቱ ቢገልጹ።
አዲስ አበባ ላይ ስንሰራ ምንም እንከን አልባ ነበር ማለት አይቻልም። አንዳንዶች እነሱ ተወዳጅ ሆነው መንግስት ወይም ግለሰቦችን ለማጋጨት ይሄ ቤት እንዲፈርስ መንግስት አዟል፣ ይሄ ቤት እንዲፈርስ ጠቅላይ ሚኒስትሩ አዘዋል እያሉ ሙከራ እንዳደረጉ ይታወቃል፣ እናውቃለን። ግን የጠቅላይ ሚኒስትሩም ይሁኑ የከንቲባዋም ይሁኑ የሌሎች አመራሮች intention ምን እንደሆነ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ ይጠፋል ብለን አናስብም። ማንም ሰው እንዲጎዳ እንዲያለቅስ ፍላጎት የለንም። ባለሀብቶች ለምሳሌ ህንፃዎቻቸውን ስሩን አፍርሰናል፣ አጥራቸውን አፍርሰናል፣ ብርም አውጥተውበታል። 20፣ 30፣ 40 ሚሊዮን ብር አውጥተውበታል። ይሄ ነገር ዝም ብሎ እሰየው ብሎ የሚቀበሉት ጉዳይ አይደለም፣ ከእነሱ ፕላኖች ስለሆነ። በድምሩ ግን ሲታይ አሁን ሰው እንዳይጎዳ፣ ግለሰቦች እንዳይጎዱ ጥንቃቄና ትምህርት እንውሰድ። የግለሰቦችን ህይወት በሚቀይር አግባብ እንስራው። ስራው ግን ያስፈልጋል፣ ያስፈልጋል። በዚህ ሂደት ድንበር አልፈን የጎዳናችሁ ባለሀብቶች፣ ግለሰቦች ካላችሁ በተደጋጋሚ እንዳልኩት አሁንም ይቅርታችሁ አይለየን። እኛ የምንሰራው ለጋራ ጥቅምና ለጋራ ድል ነው።